ነቷና በንግድ ማዕከልነቷ በምትታወቀው በሀረር ከተማ እንገኛለን። ሀረር የተለያዩ ብሔር ብሔረሰቦች በሰላም በፍቅር የሚኖሩባት ከተማ እንደሆነች ይታወቃል። ከዚህም ባሻገር የተለያዩ ሃይማኖታዊ በዓላትን በድምቀት ከሚከበሩባቸው የሀገራችን ክፍሎች ውስጥ ትታወቃለች። ከነዚህ መካከልም የነብዩ መሐመድ የመውሊድ በዓል መውሊድ ነቢ በዋነኛነት ይጠቀሳል። በሀረር ከተማ መውሊድ ነቢ ምን የተለየ ነገር አለው፣ የአከባበር ስርዓት ውስጥ ምን ይመስላል የሚለው ላይ ነው ልዩ የበዓል ዝግጅታችን ወደ እናንተ የሚደርሰው። በነገራችን ላይ ሀረር የኮሪደር ልማቱ በተለያዩ አቅጣጫዎች ጀጎል ግንብን ጨምሮ የተሰሩ ስራዎች በፊት ከነበራት ውበት ላይ ተጨማሪ ውበትን አጎናጽፏታል። መውሊድ ነቢን ስናከብርም የከተማዋን ሁኔታም በዛው እግረ መንገዳችንን እንቃኛለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በዓሉን ለምታከብሩ ለመላው የእስልምና እምነት ተከታዮች በሙሉ መልካም የመውሊድ በዓል እንመኛለን። አብራችሁን ቆዩ። በድጋሚ መልካም የመውሊድ በዓል እንመኛለን። በዚህ በሀረር ከተማ የመውሊድ በዓል በድምቀት ይከበራል። በተለይ ወንዶችና ሴቶች በተለያየ ሃይማኖታዊ ስርዓቶች የመውሊድ በዓልን መውሊድ ነቢን ያከብራሉ። አሁን የምገኘውም በአክስት ኢክራም መኖሪያ ስፍራ ነው። በዚህ ውስጥም በርካታ ሴቶች ተሰብስበው መውሊድ ነቢን በድምቀት እያከበሩ ይገኛሉ። አከባበሩ ምን ይመስላል የሚለውን ወደ ውስጥ ዘልቀን የምንመለከት ይሆናል። በድጋሚ መልካም በዓል እንመኛለን። አብራችሁን ቆዩ። መውሊድ ሙባረክ።
ሰላም ሰላም ነሽ?
እንኳን አደረሰን።
እንኳን አብሮ አደረሰን። ቆንጆ ነው።
ቆንጆ ነው። ሴቶች ተሰብስበዋል።
አዎ ተሰብስበዋል።
ምን ይመስላል አከባበሩ?
ያው በጣም ቆንጆ ነው። ታየዋለሽ። አሰላሙ አለይኩም አማንተሆ እንኳን አደረሰን ለመውሊድ በዓል እንኳን። ያው እንግዲህ ለመውሊድ ብለን ጣፋጭ አዘጋጅተናል። ባጂያ ይባላል። ያው የአደሪ ባህል ነው። ይሄም ሰንቡሳ፣ ያ ደግሞ የመኪና ብስኩት ይባላል። ያም ኬክ ነው። ይሄም ኬክ ያው ጣፋጭ ቡኒ ኬክ ነው። ይሄኛው ደግሞ ቾኮላት ነው። ይሄም ሰንቡሳ ነው። ያው ይሄ ጣፋጮቹ ዘመን አመጣሽ ነው። እንግዲህ የኛ ደግሞ የመውሊዳችንን ቅመሽልን።
ይሄ ምን የሚባለው ነው?
ባጂያ የሚባለው ነው።
ከምንድን ነው የሚሰራው?
ከሽምብራ ዱቄት እና ቃሪያ፣ ሽንኩርት ይገባበታል። ከምዘራ
ይጣፍጣል። የመውሊድ ነቢ በሀረር አካባቢ በተለየ ሁኔታ እንደሚከበር ይታወቃል። ወንዶች ለብቻ፣ ሴቶች ለብቻ። የመውሊድ በዓል ለሴቶች ያለው ቦታ ምን ይመስላል? በምን አይነት ሁኔታ ነው የምታከብሩት? በክብረ በዓሉስ የሚቀርቡ ነገሮች ምንድን ናቸው በሚለውን ጨምር።
አዎ፣ መውሊድ በጣም በሴቶች ዘንድ በጣም ትልቅ ቦታ ነው ያለው። በየሳምንቱ ማን ነው ሐሙስ ማታ ማለት ነው። ሐሙስ ውለን ለአርብ ማታ እና ሰለዋት ይደረጋል። ረሱልን አለይሂ ሰላቱ ወሰላም እናወድሳለን፣ ዚክር እናረጋለን። ቁርአን እንዳልኩሽ እንከትማለን። ኸሚስም መውሊድ ቀን ብቻ አይደለም፣ በየሳምንቱ ሐሙስ ሐሙስ ቁርአን እንቀራለን፣ ቡርዳ እንቀራለን። እንደገና ደግሞ ዚክር እናረጋለን።
መዲና ይበልጣል መሐመድ አነቦ፣ ነቢ ያለበት መሐመድ አነቦ፣ አሕመድ አነቦ፣ አሕመድ አነቦ፣ አሕመድ አነቦ፣ አሕመድ አነቦ፣ አሕመድ አነቦ።
በሴቶች በኩል ቤቱ ይዘጋጃል፣ ለልጆች ልብስም ይገዛል፣ አዲስም በጣም ያከብራሉ። ጣፋጭ አለ። ደግሞ መጀመሪያ ቁርአንም ይቀራል፣ ሴቶቹም እንቀራለን፣ እንከትማለን፣ እልል እንላለን። በ12ኛው ቀን ነው መጀመሪያ መውሉድ የሚከበረው። የተወለዱት ቀን በ12ኛው ቀን ነው።
لا إله إلا الله محمد رسول الله عليه صلاة. نوروا بها القلوب محصوا بها الذنوب إن أعظم المطلوب لا إله إلا الله.
ከሌሎች በዓል በጣም መውሊድ ይለያል። ማለት ዒደል ፊጥር አለ፣ ዒዱል አድሓ አለ። የሚለየው ይሄ ምንድነው? ከብዙ ሰዎች ጋር ነው የምትሰባሰቢው አንደኛ። ሌላ ደግሞ የተለያዩ የጸሎት አይነቶች አሉት። ቁርአን ይቀራል፣ አላህ እናመሰግናለን በተለያየ መንገድ ማለት ነው። በመዘከር በተለያየ መንገድ ስለምናሳልፈው ብዙ የዒባዳ አይነቶች ብዙ የጸሎት አይነቶችን ያካተተ በመሆኑ ትንሽ ይለያል። ደስታው ትንሽ ይለያል ከሌሎች በዓል ማለት ነው እና ብዙ የምናፍቀው መውሊድን ነው።
ሶስት ጊዜ ሶስት ሶስት ጊዜ ይባላል ይባላል። ዕጣን የተጫሰ የሚሸት ደጁንም ቤቱንም።
إلى البيت زيكير لي دوا نبي لي البلولول نبي لبوردي يا نبي سلام عليك يا رسول سلام عليك يا حبيب سلام عليك. خاتم الخير وافقنا تدى وتودنا تتلا وتيلنا فرتخا وكمسك تلبسنا.
በመውሊድ በዓል ጊዜ ያለው የመረዳዳት መንፈስ ያለው ከሌለው ጋር ተካፍሎ የማሳለፍ መውሊድስ ለእናንተ ያለው ቦታ?
ዋና ሃይማኖታችንን የእስልምና ሃይማኖትን እንዲስፋፋና ሃይማኖቱ በደንብ እንትን እንዲል እንዲጠነክር ያደረጉልን አለይሂ ሰላቱ ወሰላም ነቢዩ ሙሐመድ ናቸው። ስለዚህ እኛ ደግሞ እንወዳቸዋለን፣ እናከብራለን፣ እንከተላቸዋለን። ደግሞ ያለው እርድ ማርዶ በደንብ ያበላል፣ ሰደቃ የተራቡትንም እንደገና ደግሞ ለዘመዱም ያበላል። ያለው የሌለው ደግሞ በትንሹ በጣፋጭ ያከብራል። የማያከብር የለም። መውሊድም ማለት ነው። የሌለው ያው በጣፋጭ ቢያጣ ቢያጣ ራሱ በከረሜላ ራሱ ያከብራል።
أحمد أنا ሳተልቃ ዘሚቤ መሐመድ አነቦ አራቲ ነብረንግር መሐመድ አነቦ።
አንድ ላይ ተሰባስቦ ነው የሚከበረው። ድሃ ሀብታም የሚባል ነገር የለም። እገሌ እንደዚህ አይነት ዘር ነው እንደዚህ ነው የሚባል ነገር የለም። ምክንያቱም ነቢያችንም የተላኩለት ዋናው ነገር ይሄ ነው አለይሂ ሰላቱ ወሰላም።
ኢንሻአላህ ኢንሻአላህ መካ መዲናው ዚያራ፣ ኢንሻአላህ ኢንሻአላህ መካ መዲናው ዚያራ። አላህ ሽቶልኝ ከፈለገልኝ መጥቼ እርሶን ዚያራ አረጋችኋለሁ። መካ መዲና ማለት ደግሞ ያው እሳቸው የተቀበሩበት ቦታ ሄጄ እርሶን ዚያራ አረጋለሁ።
حطني النصح لكن لست أسمعه إن المحب عن العذال في صممي إني اتهمت نصيح الشيب في عدلي.
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እንላለን። በድጋሚ ልዩ የበዓል ቆይታችን በሀረር ከተማ ቀጥሏል። በዚህ በሀረር ከተማ መውሊድ ነቢ በድምቀት የሚከበር በወንዶችም በሴቶችም በተለያየ መንገድ በተለያየ ሃይማኖታዊ ክንውኖች የሚከበር ደማቅ በዓል ነው። በመውሊድ ነቢ አጠቃላይ ክብረ በዓል እና በወንዶች ጎራ ስላለው የአከባበር ሁኔታ ለመቃኘት ከሼክ ኢማም አብዱል ሀኪም አህመድ ጋር ቆይታ እናደርጋለን። እንዲሁም በርካታ ሃይማኖታዊ ክንውኖች አሉ። በዚህ መኖሪያ ቤት ተገኝተንም ያለው የአከባበር ሁኔታ ምን ይመስላል የሚለው ላይ ቆይታችንን እንቀጥላለን። ሼክ ኢማም አብዱል ሀኪም እንኳን አደረሶት።
መልካም። መውሊድ ነቢይ ለምን ይከበራል በሚለው ጥያቄ እንጀምር።
ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበራችን አላሁ ተዓላ ትልቅ ስጦታ ስለሰጠን ነው። እሳቸውን የመሰለን ነቢይ መልእክተኛ የላከልን ስለሆነ ፈጣሪን ለማመስገን ነው ይህን የምናደርገው። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደ መዲና ይሄዳሉ። ከመካ ተነስተው ያኔ ወደ መዲና በሚሄዱበት ጊዜ እዛ አይሁዳን ምን ያደርጉ ነበር? ነቢዩላሂ ሙሴን ማለት ነው። እሳቸውን አላሁ ተዓላ ከፊርዓውን ነጃ ያወጣበት ቀን ያን ቀን ምን እያደረጉ እየጾሙ ያሳልፉት ነበር። እና ሲጠይቋቸው ለምንድን ነው የምትጾሙት ይህን ቀን በሚሏቸው ጊዜ ምን አሉ? አላሁ ተዓላ ያኒ ሙሴን ከማን ከፊርዓውን ያዳነበት ቀን ነው ብለው ያዙ። እና እሳቸውም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በዛን ጊዜ ምንድን ነው የተረዱትና የሆነ ነገር ያሉት ነገር ምንድን ነው? ይሄ ቀን አሉ ለኔ ነው የሚገባው። ለምን የሙሴ መንገድ የኔም መንገድ ስለሆነ ማለት ነው። እኔ ይህን ቀን ለፈጣሪ ምስጋና በማቅረብ ማሳለፍ አለብኝ አሉ። ማለት አሁን አመጣጡን እንትን በያን ለማድረግ ነው። እና ምን አሉ? ያኒ ሙሴ የዳኑበትን ቀን ማክበር ወይንም ያን ቀን በመልካም ነገር ማሳለፍ ለኔ ነው የሚገባኝ። ለምን የእሱ መንገድና የኔ መንገድ አንድ ስለሆነ ማለት ነው። እና ከዚህ ክስተት ማለት ነው ዑለማዎቻችን ሊቃውንቶቻችን ማለት ነው ምን አሉ? ነቢያችን እንኳን ዓለይሂ ሰላቱ ወሰላም ያ ሙሴን ከፊርዓውን አላሁ ተዓላ ያዳነበትን ቀን ለፈጣሪ ምስጋና በማቅረብ ያሳለፉት ከሆነ አሉ እኛም ነቢያችንን ሙሐመድን ማለት ነው ዓለይሂ ሰላቱ ወሰላም አላሁ ተዓላ ስለሰጠን ያን ቀን ምን ለማድረግ ለዛ ቀን ለፈጣሪያችን ምስጋና ለማቅረብ የምናከብረው ነው አሉ።
ነቢያቶች ሁላ የእርሳቸው ኡማ በሆንም ብለው የተመኙትን እንዲሁም አማላጅ በሌለበት ዕለት ሁሉም ነፍሴ ነፍሴ በሚልበት ዕለት ኡመቴ ብለው ለኛ ለሚጨነቁት ለኛ ቀን ሌት ሲያነቡ ለነበሩ ነቢያችን ኡመታቸው ስላደረገን እንዲሁም እርሳቸውን ስለሰጠን ደስታችን የምንገልጽበት ዕለት ነው።
ሰለላሁ ወሰለም ዐለይሂ። ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاة والسلام على النبي محمد صلى الله عليه وسلم።
መውሊድ ነቢ በድምቀት በሀረር ከተማ እንደሚከበር ይታወቃል። ያለው ሃይማኖታዊ የአከባበር ሁኔታ፣ ዚክር፣ አጠቃላይ ያለው የበዓሉ ድባብ ምን ይመስላል? በሀረር ልዩ የሚያደርገው ነገርስ ምንድን ነው የሚለውን ደግሞ እንየው።
ወደ ሀረር ስንመጣ ደግሞ ያው ለነቢያችን ዓለይሂ ሰላቱ ወሰላም ካላቸው ክብር የተነሳ ማለት ነው ሐታ የተወሰኑ አራት ወራቶችን በነቢይ ስም ነው የሚሰይሙት። አሁን አረበኛው ላይ ካየን ረቢዑል አወል በተባለው ወር ነው የነቢያችንን ውልደት የምናከብረው፣ ያው በዛ ወር ስለተወለዱ ማለት ነው። ይሄ ረቢዑል አወል ያልነውን አንደኛው መውሊድ፣ ሁለተኛው መውሊድ፣ ከዛ በኋላ ያለውን ወር ከዛ በኋላ ብለው አራት ወራትን የነቢዩ መውሊድ ያኒ እሳቸውን የሚያስታውሱበት ወራቶች ብለው በዚህ ነው። ያኒ ይህም የሚያሳየው ምንድን ነው? ምን ያህል ለነቢያችን ያላቸውን ፍቅርና ውዴታ ክብር የሚያሳይ ነው ይላሉ። እንደዛውም ያኒ ሀረር ላይ አንድ የምትባል ያኒ ቃል አለች። ምንድነች? ነቢይ ወዳዳ ይባላሉ። ምን ማለት ነው? ያኒ በሀረሪ ቋንቋ ነው። ምን ማለት ነው? ነቢዩን አልቀው የሚወዱ ህዝቦች እንደማለት ነው። ሀረር አካባቢ ሀረርና ዙሪያው ላይ ያኒ የሚታዩ ነገራቶች ምንድነው? ያኒ ድግሳችን ራሱ በምንድነው? በመውሊድ ነው የምናደርገው። እንደዛውም የሆነ ደስታ ነገር ሲኖረን ምረቃ ነገር ሊሆን ይችላል፣ ወይ ቤቱን አንድ ሰው ሊመርቅ ይችላል። የተለያዩ ክስተቶች ላይ ምንድነው የሚደረገው? መውሊድ ነው የሚደረገው። መንዙማዎች ይባላሉ። ስለ ነቢያችን ውዳሴ እሳቸውን የምናወድስበት ያለንን ፍቅር የምንገልጽበት ነገራቶችን ማለት ነው። እንደዛውም ማለት ነው የተለያዩ ዝግጅቶች ለምሳሌ የሚበላ ነገር የሚጠጣ ነገር ይዘጋጃል እና ይህን የምናደርገው ለምንድን ነው? የተለየ ያው ደመቅ ብሎ የሚከበረው ነገር እንዲከበር ማለት ነው። ወልሐምዱሊላሂ ረቢል ዓለሚን ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ቢስሚላሂ
ነቢይ ጋር ተብሎ በየአርብ ምሽቱ አድባራቶች ላይ ማለት ነው ደሪሓዎች አሉ እና አውባዲር፣ አውባሱር ብዙ ገልማ ተብሎ የሚጠሩ አሉና እነኛ ላይ አርብ ምሽት ሐሙስን ውለን ምሽቱን ነቢዩ ሲዘከሩ እስከ ፈጅር አዛን እስኪል ድረስ መውሊድ ስናከብር ነው የምንለውና ሀረሮችን በዚህ የሚደርሰን አለ ብዬ አላስብም። ፍቅራችን የላቀ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ጊዜ ከሀገረ መካ ሂጅራ እንዲወጡ ሰሃበቶቻቸውን ባልደረቦቻቸውን ያዘዟቸው አዲል መሪ የማያዳላ ፍትሃዊ መሪ አለ ብለው ወደ ሀበሻ የላኳቸው ወደኛ ሀገር ነበርና እኛን ስለመረጡን እኛ ደግሞ ከሁሉም አልቀን የእነሱን ውልደት በየሳምንቱ ስናከብር እንቆያለን ማለት ነው። በቁርአን ነው የሚከፈተው። ከዛ በኋላ የረሱል ሲራ ነው ታሪካቸው ነው ሙሉ በግጥም መልኩ። ምክንያቱም ምናልባት ህፃናቶች አሉ፣ አዋቂ አሉ፣ ሁሉን ያቀፈ ስለሆነ መውሉድ ceremony ው በግጥም መልክ ሲሆን የሚቀለው ታሪካቸውን ይይዛል። በዛ በኩል በዜማ ሲሆን የመያዝ probably ው ከፍ ያለ ስለሆነ በዛ መልኩ ነው የምናሳልፈው። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع።
ቡርዳ መጽሐፍ አለ። የእሱ መጽሐፍ እናነባለን። ከዛ በኋላ ባህል ላይ መንዙማ እየተቀባበልን አሁን መሀል ላይ አረፍ እያልን ቡና ሻይ እያልን ዱዓ እያረግን መንዙማን ሞልዱን እያከበርን እያከበርን ሁሉም ነሸጥ ባለበት ሁኔታ ጀማዓውም የመጣው ሰው ሁሉ መውሊድን እንኳን ተገኘው እንኳን እዚህ በመገኘት በጣም ደስ ይላል በሚልበት ሁኔታ የምናከብረው ማለት ነው። ያው እንደ ምሳሌ ከሚባሉ መንዙማዎች መካከል አንዱ ማሂ ኑሮ ሰላሜ ኑሮ ሰላሜ ሙሐመድ ኑር ሰላማ አልፋማ ነቢ ኑር ነቢ ኑራ ማሂ ኑራ ዲበለኝ ቀልቢ ኑራ ዚ ቀብሪ ኑራ።
ረሱሉላህ እናወድሳለን፣ ዚክር እናደርጋለን፣ ሀላዋ እንበላለን፣ የተለያየ ነገር እናደርጋለን።
ሀላዋ እንበላለን፣ ከረሜላ ጣፋጮችን እንበላለን።
ከበዓሉ ጋር በተገናኘ ማስተላለፍ የሚፈልጉት መልእክት ወይም ብጨምር ቀረ የሚሉት ሀሳብም ካለ አንድ ላይ አድርገው ይግለጹልን።
እንኳን ያው ለዚህ ለታላቁ ነቢይ ዓለይሂ ሰላቱ ወሰላም ውልደት እንኳን በሰላም አደረሰን። ሁሉም ያኒ እዚህ አገር ውስጥ ያሉትም ሌሎች ቦታዎች ላይ ያሉ ሙስሊሞችም ሁሉም የእሳቸውን መንገድ የእሳቸውን ፈለክ ተከትለው ለእሳቸው ያላቸውን ፍቅርና ውዴታ በያሉበት ቦታ እንዲገልጹና የእሳቸውን መንገድ እንዲከተሉ የሚል መልእክት ነው ያለው።
ተመልካቾቻችን፣ የነብዩ መሐመድ የመውሊድ በዓልን በማስመልከት በሐረር አካባቢ ስላለው የመውሊድ ነቢ አከባበር ከወንዶቹም ጋር እንዲሁም ከሴቶች ጋር በመሆን ሃይማኖታዊ ስርዓቱን ቃኝተናል። በነበረን ጊዜም ደስተኞች እንደነበራችሁ ተስፋ አደርጋለሁ። ከቀሪ ልዩ የበዓል ዝግጅቶቻችን ጋር አብራችሁ እንድትቆዩ እየጋበዝኩ ከኔ ጋር የነበረን ጊዜ ይህን ይመስላል። ለመላው የእስልምና እምነት ተከታዮች በሙሉ መልካም የመውሊድ በዓል እንመኛለን። መልካም በዓል።